አዋዜ ሰበር ነው። እዛ አልደረስንም። የአሜሪካ ፕሬዚደንት ዶናልድ ትራምፕ ወደ 3 ሰዓት የፈጀ ውይይታቸውን ዳራ የገለጹበት ሐረግ ዩናይትድ ስቴትስ አሜሪካ አላስካ አንኮሬጅ ከተማ ውስጥ ለጋዜጠኞች ሁለቱ መሪዎች ውይይት ያደረጉበት የጦር ሰፈር ውስጥ ቭላዲሚር ፑቲንና ፕሬዚደንት ዶናልድ ትራምፕ 3 ሰዓት የፈጀ ውይይታቸውን አጠናቀው ግራና ቀኝ አብረው በመቆም የሰጡት ጋዜጣዊ መግለጫ በጣም አጭር ነበረ። ከዚህ ውስጥ የራሽያው ፕሬዚደንት የተናገሩት 8 ደቂቃ ብቻ ነው። አንዳንድ ታላቅ እርምጃዎች ግን አድርገናል ብለዋል ዶናልድ ትራምፕ ሲቀጥሉ። ነገር ግን አሉ፣ ውል ሳይኖር ውል አይታሰርም ብለዋል። ተኩስ አቁም አልተስማሙም። ፕሬዚደንት ቭላዲሚር ፑቲን በወገናቸው ዩክሬንና የአውሮፓ አጋሮቿን በትራምፕ መሩ የሰላም ጥረት ውስጥ እየተሰራ እየተደረሰበት ያለውን ሂደት እንዳታበላሹም፣ ነገሮችን የሚያደፈርሱ ትንኮሳዎችን ከማድረግ ታቀቡ ብለዋል። ትራምፕ ከፑቲን ጋር የነበራቸውን ውይይት ወይም ድርድር ፋይዳ ማርክ ሲሰጡ ለፎክስ ኒውስ በሰጡት ጋዜጣዊ መግለጫ ሙሉ ገና የሚተላለፍ ነው። 10 ብለዋል። 10 ከ10 ወይም 10% ማለታቸው ግን ግልጽ አይደለም። ጥያቄው የጦርነቱን አቅጣጫ፣ የጦርነቱን ዕጣ ፈንታ የሚቀይር አንዳች ፋይዳ ተገኘ ወይ የሚል ነው። ትራምፕ ለዩክሬንና ለአውሮፓ አጋሮች ትንሽ ቆይቼ እደዋውላለሁ ብለዋል። ወደ ዋሽንግተን ተሳፍረዋል። ፑቲን ወደ ሞስኮ በረዋል። ኪየቭና የአውሮፓ መዲናዎች አሉ፣ ይቅርታ፣ ኪየቭና የአውሮፓ መዲናዎች አሉ ቭላዲሚር ፑቲን፣ ይህንን በገንቢ ሁኔታ ያስተውሉታል ብዬ ተስፋ አደርጋለሁ። እንደገና ደግሞ አድማጮች፣ ኪየቭና የአውሮፓ መዲናዎች ይህንን በገንቢ ሁኔታ ያስተውሉታል። እየተፈጠረ ያለውን ለውጥ በትንኮሳዎችና ከመጋረጃ በስተጀርባ ደባዎች አማካኝነት እንቅፋቶችን በመፍጠር እያቆጠቆጠ ያለውን እርምጃ ለማቋረጥ እንደማይነሱ እንጠብቃለን ብለዋል። ኢሳያስ፣ ብዙ ነገር ማለት ይቻላል። አሁን አድማጮች actually ምንድን ነው ሊሉ ይችላሉ። እንደሰማኸው ምናልባት አንዳንድ ሀረጎችን ብንመዝ የዶናልድ ትራምፕ አገላለጽ ያው ታውቀዋለህ። አንዳንድ ነገሮችን ማንጠብ ነው። ዞሮ ዞሮ በዚህ ስብሰባ ላይ፣ በዚህ በሁለቱ መሪዎች ስብሰባ ላይ ውል ተብሎ የተቀመጠው ነገር ተኩስ አቁም መድረስ ነው። ተኩስ አቁም ለመድረስ ግን የግዛት መለዋወጥ ጉዳዮች የመሳሰሉት ነገሮች አሁን በዝርዝር ሊያቀርቧቸው አልፈለጉም። ነገር ግን በመካከላቸው የተወያዩባቸውና አንዳንድ ታላቅ ነጥቦች ነው ያሉት ቭላዲሚር ማን ነው ፕሬዚዳንት ዶናልድ ትራምፕ። በዚህ ውስጥ መልካም የሆኑ ነገሮች ያነሱባቸው የተስማሙባቸው አሉ። ነገር ግን አጠቃላይ የጦርነቱን አቅጣጫ ከመቀየር አኳያ ዋናው አሁን የተቀመጠው ተኩስ አቁም ለማድረግ የሚያስችል ሁኔታ አለ ወይ የሚለው ላይ አፋቸውን ሞልተው ውል አስረናል ለማለት ግን አልቻሉም። ዶናልድ ትራምፕ ይሄንን ለማሰር ያልቻሉበት ምክንያት በጉዳዩ በራሽያ በኩል ብቻ የሚፈጸም ሳይሆን በዩክሬን እና በአውሮፓ ህብረት፣ በአውሮፓ ሀገሮች የሚወሰን በመሆኑ የፕሬዚደንቱ leadership፣ የአሜሪካው ፕሬዚደንት የአመራር ብቃት፣ የአመራር ጥንካሬና ወሳኝነት decisive መሆን ብቻ ይህን የዩክሬን ጦርነት የመጨረሻ ቅርጽ እንደሚሰጠው ግን በግልጽ የሚያሳይ ነው። ኢሳያስ፣ ይህን መድገም እፈልጋለሁ። ማንኛውም ድርድር፣ ማንኛውም የሰላም አቅጣጫ ሊጨበጥና ሊያዝ የሚችለው leadership ሲኖር ነው። ከዚህ አንጻር የዩክሬንን ጦርነት ለማቆም ይህን ጦርነቱ በዚህ ሁኔታ ቀጥሎ ለዓለም በማይበጅ መልኩ ወደ አላስፈላጊና አስፈሪ አቅጣጫ እንዳይሄድ ለማድረግ ከምርጫ ዘመቻቸው ጀምሮ ሲቀሰቅሱ የነበሩ በ24 ሰዓት አቆመዋለሁ፣ በ100 ቀናት የስራ እንቅስቃሴያቸው ውስጥ አቆመዋለሁ። አሁን ከ6 ወር በኋላም ይሄንን ጉዳይ የያዙት ዶናልድ ትራምፕ leadership መስጠት አለባቸው። ያ leadership ደግሞ በሩሲያ ላይ፣ በዩክሬን ላይ፣ በአውሮፓ አጋሮቿ ላይ፣ even በራሷ በዩናይትድ ስቴትስ አሜሪካ ተሰሚነት ባላቸው ድምፆች ላይ leadership ያስፈልጋል፣ አመራር ያስፈልጋል። ይሄ ካልሆነ አሁን በምናየው ሁኔታ ነገሮች ከቁጥጥር ውጭ ሊወጡም ይችላሉ። ስለዚህ ዶናልድ ትራምፕ የአውሮፓ ኪየቭንና የአውሮፓ አገሮችንም እረፉ የሚል አንድምታ ያለው አነጋገር አላቸው። በዚህ በኩል ደግሞ ከራሽያ በኩል የፈለጉትን ወደዛ ነጥብ የሚያደርሰኝ ነገር ወይም እዛ አልደረስንም ነው ያሉት እና ወደዛ የሚያደርሳቸውን ነገር እንዳላገኙ ነው የተናገሩት። ስለዚህ ነገሮች በእንጥልጥል ላይ ነው ያሉት። ከዛ በተረፈ በዛሬው መግለጫ ላይ በሁለቱ ሀገሮች መካከል ግንኙነታቸውን ስለመቀጠል ቀጣዩ ስብሰባ ሞስኮ ውስጥ ይደረግ በሚል ቭላዲሚር ፑቲን ሀሳብ ማቅረባቸውን የሚገልጹ ነገሮች አሉ። ኢሳያስ፣ አንድ ነገር መጨመር ቢቻል እነዚህ ሁለት መሪዎች ከሞስኮ የክሬምሊን ቤተ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ከ6 እስከ 7 ሰዓት ይቆያል ያሉት ስብሰባ በ3 ሰዓት ነው የተጠናቀቀው። በሚያሳዝን መልኩ ምሳውም አልተበላም። ኢሳያስ።
ይሄ አሁን መጨረሻ ላይ የተናገርከው ቃል እጅግ በጣም የሚገርም ነው። ለነገሩ ምሳው ያልተበላው ሰዓቱ ስላልደረሰም ሊሆን ይችላል ብለን እንገምት። ግን አለም፣ ለምሳሌ የአውሮፓና የዩክሬኑ መሪ ፕሬዚዳንት ዘለንስኪ በዚህ ጉዳይ ላይ መወያየት አለባቸው ሲባል የአውሮፓ መሪዎች ካሁን በፊት በዚህ ጉዳይ ላይ እንደ አንድ ተደራዳሪ አልታዩም ነበረ። ግን አሁን ከዶናልድ ትራምፕ ንግግር ስንረዳ የአውሮፓ መሪዎች በዚህ በተኩስ አቁም ስምምነት ውሳኔ ማግስት ሊያደርጉ ይችላሉ ተብሎ የሚገመቱት ያው እኔ እናንተ በጣም በተደጋጋሚ አንስተናቸዋል። እነሱ ሀሳቦች ትልቅ ችግር ሊፈጥሩ ይችላሉ የሚለው ዋናው ሀሳብ ሆኖ ቀርቧል ማለት እንችላለን። አለም፣ ሌላው ደግሞ በእርግጥም በአንድ ወገን ብቻ መደራደር አይቻልም እና የዩክሬን ወሳኝ የሆነ ድምፅ ወይም ቮት አስፈላጊ ነው። ተስማምቻለሁ አልተስማማውም ለማለትም ጭምር እነዚህ ናቸው ወይ ነጥቦቹ ብለን መውሰድ እንችላለን ወይ?
እንኳን ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርሶን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከ5ኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ።
አድማጮች አንድ ግንዛቤ እንዲወስዱ እፈልጋለሁ። ያንተን ጥያቄ ተመርኩዤ ነው። Even ይሄን ነገር ራሽያ existential የህልውና ጦርነት ነው የሚሉት። ይሄንን ጉዳይ አሁን ለምሳሌ በሁለቱ መሪዎች ውይይት ውጤታቸው ላይ፣ ውጤቱ እንግዲህ ዝርዝሩ አልተገለጸም፣ ውስጥ ማት ነው ያለው፣ ግን ተኩስ አቁም ለማድረግ አላበቃቸውም። ይሄ ሁኔታ ባለበት ሁኔታ በአሜሪካ ውስጥ ባሉ ድምፆች፣ ለምሳሌ ሴናተሮች፣ በአንዳንድ ሴናተሮች የምትሰማው አስተያየት፣ በአውሮፓ ውስጥ በተለያዩ አስተያየት ሰጪዎች የምትሰማውን ነገር ግምት ስታስገባ፣ በአጠቃላይ ይሄ ነገር የዩክሬን ጦርነት የመጨረሻ አቅጣጫና መልኩ ወደ ሰላም፣ ሰላም ማለት ዓለምን ወደማይጋብዝ ጦርነት፣ አሁን ካለው ስፋትና ጥልቀት ወጥቶ ለሌሎቻችን ወደማይተርፍ፣ መጨረሻ ላይ ልጓም ወደሌለው ፈረስነት የሚቀየርበት ሁኔታ እንዳይመጣ አንዳች መፍትሄ እንዲያገኝ በሚፈልጉ ሰዎች ዘንድ ችግሩ ሰፊና አስቸጋሪ እንደሆነ ትመለከታለህ። እኔ በዚህ ውስጥ የተረዳሁት leadership ነው። እዚህ ውስጥ ማን ነው ምን ሊያደርግ የፈለገው? ምንድን ነው ልዩነቱ? ከዚህ በፊት ደጋግመን አንስተናል። የተባበሩት መንግስታት ድርጅት አይደለም፣ ወይም ይሄ የዓለም ጉዳይ ነውና የዓለም ሰላም ነውና የሁላችንም ደህንነት ነውና ይሄ ጦርነት መቆም አለበት በማለት የተነሳ ቡድን ኖሮ አይደለም። ቻይናና ህንድ ተጣምረው ስራዬ ብለው የለፉበት አይደለም። ይሄ ኢሳያስ፣ አፍሪካ፣ ሌላው ከዚህ ጦርነት ውጭ ያለ አውሮፓና አሜሪካ፣ ራሽያ ወይም ቻይና፣ እነዚህ በአንድ መስመር ልታስቀምጣቸው ትችላለህ። ላቲን አሜሪካ እንደ ላቲን አሜሪካ፣ ሌሎች የኤዥያ ሀገሮች፣ የአፍሪካ ሀገሮች የዓለም አካል ነን ብለው ይሄ ጦርነት የግድ መቋጨት አለበት በሚል ያራመዱት አይደለም። የተባበሩት መንግስታት ድርጅት የመራው አይደለም። ይሄ ጦርነት መቆምን፣ ይሄ ጦርነት መቆም አለበት፣ እንዲቆም ማድረግ እችላለሁ ብለው የተነሱ የአሜሪካ ፕሬዚደንት ነበሩ ልበላሉ። ዶናልድ ትራምፕ ናቸው። ይሄን ጦርነት ለማቆም እኚህ ሰውዬ ውስጥ ምን ጥንካሬ፣ ምን ጽናት፣ ምን አቋም አለን ወሳኝ። እነዚህ ሁኔታዎች በሌሉበት ሁኔታ የዩክሬን ጦርነት አይቆምም። ለምን ያልክኝ እንደሆነ በአውሮፓ በኩል ፍርጥም ያለ አቋም እንዳለ ደጋግመን ገልጸናል። ዘለንስኪ ዕጣ ፈንታዊ የዩክሬን ፕሬዚደንት አቋማቸው ከአውሮፓውያኖች ጋር ያላቸው፣ አሜሪካ እንኳ በዚህ ተነጥላ፣ ዶናልድ ትራምፕ ማለት ነው፣ ተነጥላ ይሄ ነው የስምምነት ነጥቡ፣ ከራሽያ በኩል ያገኘሁት ይሄ ነው፣ በዚህ መስማማት አለብን፣ ጦርነቱ እዚህ ጋር መቆም ይችላል ብለው የጸና አቋም ቢይዝ እንኳ ዩክሬንና አውሮፓ ተዋህደው ጦርነቱን የአውሮፓ ብቻ አድርገው የዚህን የአሜሪካና የአውሮፓን ግንኙነት፣ አሜሪካን ራሷን isolate አድርጋለች። ፊቴን ወደ ቻይና ምናምን አዙሬያለሁ፣ ወደ አካባቢ ያተኩሬያለሁ። መርሳት የለብንም ሙኒክ ላይ የተናገሩትን ከፍተኛ መንሸራተትና ድብልቅልቅ ነገር የምናየው በአሜሪካ አቋም ላይ ነው። አሜሪካኖች ከአሜሪካ ትቅደም በሚለው ብለው በሚያራምዱት ፖሊሲያቸው መሰረት፣ አቋማቸው መሰረት ሄደው ሙኒክ ላይ የገለጹትን አቋማቸውን እንደሚያጠናክሩ ካላሳዩ በስተቀረ አውሮፓውያኖቹ አሜሪካንን ዞሮ ዞሮ ጎትተን በጆ ባይደን ቦታ እናስቀምጣለን፣ ጦርነቱንም እንደ ትልቅ ፕሮጀክት አድርገው የራሳቸውን የጦር መሳሪያ እየሰሩ፣ militarize እያደረጉ፣ ጠቅላላ ኢኮኖሚያቸውን፣ ግንባታቸውን፣ ወጣቶቻቸውን እየመለመሉ ለወሳኝ ለሚሉት አውሮፓን ለማዳን ወደሚሉት ውጊያ ውስጥ ለመግባት ነው ዝግጅታቸው። ይሄንን ሊያቋርጥ የሚችል አሜሪካ ናት። በምን መንገድ? ዶናልድ ትራምፕ እንደ ራሱ ከአውሮፓ ጋር ተቆራርጦ የራሳችሁ ጉዳይ ብሎ ጦርነቱን ለሁለቱ የመተው ብቻ ሳይሆን በዛው በኔቶ ውስጥ በዛው ባላቸው ግንኙነት ውስጥ በመቆየት ተጽዕኖ በማሳረፍና የአሜሪካንን የዓለም መሪነት በመቀጠል ነው። ይሄ ሁኔታ በማይኖርበት ሁኔታ አሁንም በእርግጠኛነት መናገር ይቻላል ሁለቱ መሪዎች ለ3 ሰዓት ነው የተወያዩት። ለሌላ 10 ሰዓት ሊወያዩ ያለ ዩክሬንና ያለ አውሮፓ ስምምነቱ ሊመጣ አይችልም። ለምን? የራሳቸውን አቋም እንዲገልጹና እንዲያራምዱ በተፈቀደበት ሁኔታ እነሱ የሚሉት ይህ ጦርነት መቆም ያለበት ወረራውን የፈጸመችው ራሽያ ነች። አሁን ከያዘቻቸው ግዛቶች መውጣት አለባት። ወደኋላ ሄደህ የክሬሚያ ልሳነ ምድርን ለቃ መውጣት አለባት። ነገር ግን ተኩስ አቁም መደረስ ይችላል። Not ሰላም ልብ አድርግ። ተኩስ አቁም ይደረስ ከተባለ ግን ጦርነቱ አሁን ባለበት ይቆማል። ራሽያ በያዘችው መሬት ላይ፣ ዩክሬን በያዘችው መሬት ላይ ተኩስ አቁም ይደረጋል። የተኩስ አቁሙ ቦታ ላይ ያንን 30,000 ከየሀገሩ አውጣተን አየር ኃይሎቻችንን አሳትፈን አሜሪካም እንግዲህ ተኩስ ማቆም ይኸው አልደረስሽም እሺ አላለም፣ ስለዚህ ከእኛ ጋር ደጀኑኝ በሚል የበርሊን ግንብ በመስራት የቀዝቃዛው ጦርነት አይነት በማድረግ ፍጹም ጸረ ራሽያ የሆነ ወታደራዊ ዝግጅትና የቀዝቃዛው ጦርነት ዘመን ማለት ትችላለህ እና የጦርነት ሂደት መቀጠል ነው። ከዚህ ተኩስ በኋላ ራሽያ መልሳ ወደ ዩክሬን ምንም ነገር ማድረግ እንዳትችል ማድረግ፣ የኔቶ አባል እንዳትሆኝ የሚለውን የዩክሬንን ጥያቄ አይቀበሉም። የአውሮፓ ህብረት አባል አትሆንም የሚለውን አይቀበሉም። በማንኛውም መንገድ በተኩስ አቁም የተቆረጠችውን በተኩስ አቁም ግድግዳ ወደዛ ወደ እነሱ ያለችውን ዩክሬን ፍጹም ወደ ምዕራባውያን እቅፍ ውስጥ በማስገባት ከራሽያኖች ጋር ይለይለት የሚል አካሄድ ነው ያላቸው። ይሄ ለዓለም አይበጅም። የኒውክሌር ጦርነትም ሊጨምር የሚችል even ነው የምነግርህ። ይሄ ለዓለም የማይበጅ፣ ይሄንን ችግር ዓለም አቀፋዊ ችግር የሚያደርግ፣ ዓለም አቀፋዊ ሰቆቃ ሊያመጣ የሚችል፣ ቢያንስ ሌላው ቀርቶ ጦርነቱ ጫፍ ላይ ባይደረስ እንኳ በዛ ሂደት መካከል ብዙ ዓለም አቀፋዊ ምስቅልቅል ሊፈጥር የሚችል ነገር ነው። ይሄን ጦርነት ለማቆም ትልቁ ነገር leadership ነው። ስለዚህ ልብ አድርግ፣ እዛ አልደረስንም ነው ያሉት ዶናልድ ትራምፕ። ነገር ግን ብዙ ርቀት ሄደናል ማለት ነው። ይሄ ተሄደ የተባለው ብዙ ርቀት በምንም ታምር በኪየቭና በአውሮፓ ህብረት ተቀባይነት የለውም። እነሱ አቋማቸው እዚህ ላይ ነው አቋማቸው። አየህ፣ ሰጥቶ ለምሳሌ ዶናልድ ትራምፕ ያቀረቡት ለአውሮፓ ህብረት፣ ለአውሮፓ ሀገሮች የተሰጠ፣ ለኪየቭ የተሰጠ፣ ለራሽያ የተሰጠ ሀሳብ አለ። የሰላም አስታራቂነት ሀሳብ አለ። ይሄው ምንድን ነው? ራሽያ ልክ እንደ ዩክሬን ያለች ይሄ ጦርነት ባለችበት ቦታ ላይ ይቁም ነው አይደለም። ነገር ግን ለጦርነቱን ጦርነት እስካሁን ድረስ በጦርነቱ የያዘቻቸውን ግዛቶች ዩክሬን እውቅና እንድትሰጥ የሚጠይቅ ነው። የክሬሚያ ልሳነ ምድርንም እውቅና እንድትሰጥ ይጠይቃል። ዩክሬንን የኔቶ አባል እንዳትሆን ያደርጋል። ቢያንስ እነዚህ ራሽያኖቹ ይህንን ጦርነት እንዲፈጠር ምክንያት የሆኑ ዋነኛ መሰረታዊ መነሻዎች፣ ችግሮች ከሚሏቸው ውስጥ ቢያንስ እነዚህን ሶስት በዚህ መንገድ መፍትሄ ያቀርባል። ግን የራሽያ ብዙ ናቸው። የራሽያን ሁሉ ልትቀበል አትችልም። ሰላም ስትሰራ የዩክሬንን መብት ታስጠብቃለህ። ቢያንስ ግን በዶናልድ ትራምፕ በኩል ከሚሊዮን በላይ ወታደሮች አልቀው እስካሁን ደም ፈሶ ኢኮኖሚው billions በቢሊዮን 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 ዶላሮች የሚቆጠር ገንዘብ ፈሶ almost አራተኛ ዓመት ውስጥ እየገባ ያለውን ይህንን ዓለምን ወደ ሶስተኛ ዓለም ጦርነት አፋፍ ሊወስድ የሚችል ቁስል ካንሰር ለማስቆም ራሽያ እስካሁን በያዘቻቸው ግዛቶች ላይ ቆማ አዲሱ ድንበሯ ይሆናል። ይህን ስንል የዩክሬንና የራሽያ special የሆነ የራሳቸው ታሪክ ስላለ ነው። አየህ፣ ተወደደም ተጠላም የራሳቸው የሆነ እነዚህ ተጣብቀው የተወለዱ ናቸው። It's like ሁለት ኃይሎችን አይደለም እየለያየ ያለው፣ ተጣብቀው የተወለዱ ናቸው። እነዚህ አንዳንድ ጊዜ ተጣብቀው የተወለዱትን ስትለያይ ሁለቱም ሊሞቱብህ ይችላሉ። በመለያየቱ ሂደት ለያይተሃቸው እንኳ ሙሉ ሰውነት አይኖራቸውም። እንደዛ አይነት problem ነው እዛ ውስጥ ያለው። ስለዚህ ከዚህ አንጻር ዶናልድ ትራምፕ የሄዱበት መንገድ የፕሬዚደንት ዶናልድ ትራምፕ leadership ጥንካሬ ይጠይቃል። ስለዚህ በአውሮፓና በዩክሬን በኩል ያለው አቋም አስቀድሞ የታወቀ ነው። አሁንም ዶናልድ ትራምፕ በዩክሬንና ለአውሮፓ ደውላለሁ ነው ያሉት። እነሱ ላይ ተጽዕኖ ለማድረግ ለማግባባት ሙከራ ያደርጋሉ ማለት ነው። አሁን በሚታየው ሁኔታ ራሽያም የሰጠችው ማስጠንቀቂያ ይሄ የተጀመረውን ትንሽ ፈቀቅ ያልንበትን ጉዳይ እንዳታበላሹት የሚል ነው። ምክንያቱም የመጨረሻው አማራጭ ወደማንፈልገው ወደ ባሰ ጦርነት ስለሚሆን ነው ኢሳያስ። ስለዚህ ዜናዎችን በይበልጥ መስማት መከታተል አለብን። ትልቁ ነገር የሁለቱ መሪዎች ግንኙነት የሚቀጥል መሆኑ ነው። ሞስኮ ቀጣዩ ውይይት እንዲደረግ ቭላዲሚር ፑቲን አቅርበዋል። አሜሪካ ይህንን መቀበል አለመቀበሏን አናውቅም። እንደገና መገለጽ አለበት። ምናልባት ዶናልድ ትራምፕን በሚናገሩት እንበይናቸው ከተባለ በዚህ የመጀመሪያ ውይይት ላይ ፍሬ ካገኘሁ ሁለተኛ ውይይት እንዲደረግ ጥረት አደርጋለሁ ነው የሚሉት። እንደውም ሁለተኛው ስብሰባ ነው መፍትሄውን የሚያመጣው ነው ያሉት። እሱም በፕሬዚደንት በእሳቸውና በፕሬዚደንት ፑቲን እና በዩክሬኑ ዘለንስኪ መካከል የሚደረግ ነው። ነገር ግን ያ ከሌለ walk away ነው ያሉት። ወደሚሄድበት እሄዳለሁ ብለህ ልተርጉመው ትችላለህ። ከዚህ በላይ ምንም ማድረግ አልችልም እና ጉዳዩን ለራሳቸው እንደምታደርጉ አድርጉ ብዬ ተዋለው አይነት ነገር ነው ተናግረው የነበሩት። አሁን የሰጡት መግለጫ ግን ይህን በዚህ መንገድ የሚተውት ጉዳይ እንዳልሆነ የሚያሳይ ነው። ኢሳያስ፣ ከዚህ ይህ ጦርነት አንዳች መቋጫ፣ አንዳች አቅጣጫውን የሚቀይር ነገር ይደረግ ዘንድ ወሳኙ የፕሬዚደንት ዶናልድ ትራምፕ አመራር ነው። ነገር ግን ከጀርባቸው የምትሰማው ለምሳሌ ብሉመንታል የሚባሉ የአሜሪካ ሴናተር ናቸው። ከሊንዳ whatever ከሚባሉ ሴናተር ጋር ሆነው በቻይና እና በህንድን በመሳሰሉ ከአሜሪካ ከራሽያ ጋር በሚገበያዩ አገሮች ወይም ለራሽያ የኢኮኖሚ ግሉኮስ የሆኑ፣ የኢኮኖሚ መደገፊያ የሆኑ ሀገሮች ላይ እስከ 500% ታሪፍ የሚጥል እርምጃ እንዲወሰድ ለኮንግረስና ለሴኔት ውሳኔ የህግ ረቂቅ ለማቅረብ ዝግጁ የሆኑ ሰዎች ናቸው። የጦር ወንጀለኛ ነው እስካሁን ድረስ ለቭላዲሚር ፑቲን የተደረገው አቀባበል፣ የተደረገውን እውቅና፣ ከአሜሪካ ጎን መቀመጡን፣ በጣም በጣም ብዙ ነገሮችን ጠቅሰው ትልቅ disaster እንደተፈጸመና ማነው በአጠቃላይ ቭላዲሚር ፑቲንን ከጦር ወንጀለኛ አንጻር ብቻ አይቶ በዛው በመረረ አቋም መቀጠል ይገባ እንደነበረ ያስገነዘቡበት ሁኔታ አለ። እንዲህ አይነት በዙሪያው የሚነገሩትን አስተያየት ስትመለከት በቀጥታ ሁሉም የፈለጉት የሚመስለው መጡ፣ ተኩስ አቁም ተስማሙ የሚል ነው። ተኩስ አቁም ለማድረግ ብዙ ስብስብ ነገር አለ። ስለዚህ በእውነት የዛሬው ስብሰባ ምን ብዬ ነው ላጠቃልል የምችለው? Leadership ይጠይቃል። ትልቁ ነገር ይህ ጦርነት ይቆም ዘንድ ዶናልድ ትራምፕ የኔ ውርስ ሰላም፣ ዓለም አቀፋዊ ሰላም ሰሪነትና አዋሃጅነት ነው ብለዋል። እንዲህ ለመሆን የሚያበቃ እና አሁን ባይሆን በታሪክ የሚፈረድላቸው፣ በቁማቸው የሚቀዳጁት ባይሆን በጊዜውን ጠብቆ ሊታወጅ በሚችል፣ በዚህ ዓመት በሚሰጠው የኖቤል ሰላም ሽልማት የግድ መገለጽ የማይኖርበት፣ ነገር ግን በዚህ የተነሳ ዓለም በሕይወቱ ውስጥ ሊያገኝ በሚችለው ሰላም ባገኘው ከጦርነት ነፃ የመሆን እድል ነገና ከነገ ወዲያ ሊፈርደውና ይሄን ውርሳቸውን በሱ አፍ ሊያረጋግጥላቸው የሚችለው መንገድ የሚከተሉ ከሆነ ምናልባት የዩክሬን ጦርነት ማቆም እየጀመረ ነው ማለት ይቻላል። ይህ ካልሆነ ግን ኢሳያስ በጣም ልብ የሚሰበር ሁኔታ ነው የተፈጠረው።
ግን አለም፣ ለምሳሌ ዶናልድ ትራምፕ ስብሰባው ከተጀመረ በኋላ 10 ደቂቃ ወይም የተወሰኑ ደቂቃዎች ብቻ ነው የሚያስፈልጉኝ ብለው ነበር ካሁን በፊት። እና አሁን ደግሞ እንደምትመለከተው አጠቃላይ የ3 ሰዓት አካባቢ የሚፈጅ ውይይት ካደረጉ በኋላ ውስን ያለ ነገር፣ ለምሳሌ እኛ እንጠብቅ የነበረው ወይ ዩክሬን ወይ ሩሲያ ከጨዋታ ይወጣሉ፣ ከዛ በኋላ ዶናልድ ትራምፕ ከአንዳኛቸው ጎን ይቆማሉ የሚል ሀሳብ ነበረን። አሁን ግን እንደምታየው ወደ ሁለተኛ ጊዜ ስብሰባ ተሸጋግሯል። ይሄ በራሱ አንድ ውጤት አይደለም ወይ? መሸጋገሩ እዚሁ ላይ ቁርጥ አለ ማለቴ ነው። እና ይህንን ራሱ እንደ አንድ ድል አንወስደውም ወይ?
አሁን ለምሳሌ አንተ ያልከውን ራሱን ብንወስድ ይሄ ገንቢ ነው። ነገር ግን ይሄ automatically በኪየቭ፣ በአውሮፓ እንዲሁም በራሷ በአሜሪካ ውስጥ የዩክሬን ደጋፊ በሆኑ ኃይሎች የሚሰጠው ትርጓሜ look፣ ቭላዲሚር ፑቲን ራሽያ ላይ የዛሬ ከአንድ ሳምንት በፊት ማዕቀብ ሊጣል፣ ከዛም ጋር ተያይዞ ቻይናና ህንድ ላይ ታሪፍ ሊጣል ቀነ ገደቡን ተፈጻሚ ሊሆን ሲል ቀጥታ ውይይት እናድርግ ብለው ያን ሀሳብ በማቅረብ እንትኑን ምንድን ነው እንትኑን አስቀሩት። የኢኮኖሚ ቅጣቱን አስቀሩት። አየህ፣ ይሄን እንደ ታክቲክ። አሁን ደግሞ ቀጥለው ሌሎች እንደዚህ አይነት ነጥቦችን በማንሳት ውይይቱን በሞስኮ እንዲቀጥል ጋበዙ። እንደዚህ እያሉ ሰውየው ጊዜ ነው የሚፈጀው፣ ሰውየው ጦርነቱን አያቆምም፣ ሰውየው ዶናልድ ትራምፕን ምንድን ነው የሚባለው የኮቱ ጫፍ ላይ አስሮ እየጎተታቸው ነው የሚል immediate ትርጓሜ ነው ያለው። He's playing him፣ በቃ ትራምፕን እየተጫወተበት ነው፣ ጢባ ጢቤ እያደረጋቸው ነው የሚለው chorus አሁን በመላ ሚዲያው ላይ ሲያስተጋባ ትመለከታለህ። አየህ፣ ሰውየው ልስልስ ነው። ሰውየው ጥልቀት የላቸውም። ሰውየው strategist አይደሉም። እኛኛው strategist ናቸው። ተጫወቱባቸው። እኚህም ምንድን ነው የሚባለው ከላይ ከላይ የሆኑ ሰው ናቸው whatever የሚለው ግፊት። ምክንያቱም አሜሪካ ብዙ እንትን ነበራት፣ ይህን ጉዳይ ተፈጻሚ ለማድረግ አቅም ነበራት፣ አየህ፣ ብሎን ነበራት፣ መፍቻ ነበራት፣ መዶሻ ነበራት። ሊጠቀሙበት አልቻሉም። እያዘናጋ እያሳሳቀ እንደ ጎርፍ እየወሰዳቸው ነው የሚል ነገር ነው የምትሰማው። እንግዲህ ዜናውን በየጊዜው ስንሰራ አድማጮች ይከታተላሉ ማለት ነው። አየህ ያለውን ችግር አሁን እስካሁን የደረሰበትን እዛ አልደረስንም ነው፣ ግን የሆነ ቦታ ደርሰናል ነው አይደለም? የሆነ ቦታ መድረስ ላይ ተመርኩዞ እዛ ለመድረስ it takes two to tango አይደለም እንዴ? ከአንድ ወገን ብቻ አይደለም፣ ከሁለት ወገን ነው ይሄንን መፍትሄ ሊመጣ የሚችለው። አሁን በግልጽ ሁለት ወገኖች ራሽያ በአንድ በኩል፣ ኪየቭ እና አውሮፓውያኖች በሌላ በኩል ናቸው። አየህ፣ በዚህ ውስጥ ለውጡ ሊመጣ የሚችለው ከሁለቱም ነው። አየህ፣ አሁን እና አውሮፓ ህብረትና ኪየቭ ዋናው ድል ውል የሚሉት ነገር ተኩስ አቁም ነው።
ጦርነቱን የማይፈታ፣ ጦርነቱን ማቀዝቀዝ፣ ከዛ በኋላ ቅድም እንዳልኩ ከግድግዳ ሰርቶ ከግድግዳው በስተጀርባ ፍጹም ፍጹም በራሽያና በዩክሬንን እንደ ታላቅ ኃይል ገንብቶ የያዝከውን ቁራሽ መሬት ያዝና ሂድ። ከዚህ በኋላ ግን በዩክሬን ላይ ተጽዕኖ ማንኛው ተጽዕኖ አድርጋለሁ የምትለውን ነገር እርሳው። የኔቶ አባል ከመሆን አትከለክላትም። የአውሮፓ ህብረት ከመሆን አትከለክላትም። ሙሉ ነጻነት ዩክሬን entirely ራሷን ልክ በርሊን ምዕራብ ጀርመን እና ምስራቅ ጀርመን ብለህ የቀዝቃዛውን ጦርነት ዘመን ግልባጭ ነው ለማምጣት የፈለጉት። ይህም basically ይሄን ደግሞ ራሽያኖች እሺ ሊሉ አይችሉም። ምክንያቱም ነገ ሁሉ ነገር የሚሰራው ከዚህ በኋላ ዩክሬን ውስጥ ነው የሚሆነው። ትልቁ መሳሪያ የዩክሬን ጦር አሁን በምታውቀው መልኩ አይደለም። የጠቅላላ የአውሮፓ ጦር ተደርጎ ነው የሚገነባው። በዙሪያው በዚህ በኔቶ ተከባን ያለችውን ራሽያ ይሄ ከዚህ ጦርነት ነፃ ለመውጣት ራሽያ ጦርነቱን መቀጠል ነው ያለባት። ከዚህ ጦርነት ዩክሬን ነፃ መውጣት ያለባት ጦርነቱን መቀጠል ነው ያለባት ራሽያን ለማሸነፍ። እንደዚህ አይነት ሁኔታ ነው የሚፈጠረው። ስለዚህ አሁን I don't know ጥያቄህን እንዳልስት እዚህ ቦታ ላይ እስካሁን የተደረሰባቸው ነጥቦች አሉ። እዚህ ጋር መድረስ እንችላለን የሚለውን መወሰን የሚችለው ኢሳያስ፣ አሁን ራሽያኖች የሚያቀርቡት በሞስኮና በዋሽንግተን መካከል እንደሆነ አድርገው ነው። ዶናልድ ትራምፕ ላይ ነው ሁሉን ነገር የጣሉት። ዶናልድ ትራምፕ ይህንን ነገር ለመቀጠል ምን ያህል ዝግጁ እንደሆኑ እንግዲህ ቀጥለን የምንሰማው ነው ማለት ነው። I don't know ጥያቄህን እስኪ ድገምልኝ፣ የረሳሁት እኔ።
አለም፣ ለ3 ሰዓት ያክል የተካሄደው ስብሰባ ዶናልድ ትራምፕ ካሁን በፊት ይሉት የነበረው ነገር ምንድን ነው? በጣም አጭር ሰዓት ለእኔ በቂ ነው ነበር የሚሉት። አሁን ግን ወደሚቀጥለው ስብሰባ መሸጋገሩ በራሱ አንድ ውጤት አይደለም ወይ?
አዎ፣ ይህንን አንድ ውጤት ነው ብሎ ለመቀበል እዚህ ውጤት የምንለው ነገር ላይ ያለው ትርጉም ይለያያል ነው የምልህ። ይሄን አሁን እኔ እናንተ ወይም ሁለቱ አላቅም የዶናልድ ትራምፕን ፍላጎት ይሁን የሁለቱ የተወሰነ ርቀት ሄደናል ብለው የሚያቀርቡት ነገር ትርጓሜው ቭላዲሚር ፑቲን master chess player የቀነ ገደቡን አዘናግተው ቅጣቱን እንዳይወሰድ አድርገው ሌላ አጀንዳ ውስጥ ከተው ዶናልድ ትራምፕን ልብሳቸው ላይ ቋጥረው እየጎትቷቸው ነው ብለው ነው የሚተረጉሙት እነ ኪየቭ፣ ብለው ነው የሚተረጉሙት አውሮፓውያኖቹ፣ ብለው ነው የሚተረጉሙት እነ ብሉመንታል ከጀርባቸው ያሉት ሴናተሮች። ዶናልድ ትራምፕ አሁን ከፍተኛ ጦርነት ያለው በትራምፕ ላይ ነው። ነገር ግን ትራምፕ leadership ኡ ካላቸው አሁን አንተ እንዳልከው yes አንድ ነጥብ ተገኝቷል። ይሄን ነጥብ ይዤ እቀጥላለሁ። ስለዚህም ወደ ሞስኮ የቀጣዩ ውይይታችን ሞስኮ ይሆናል ብለው መቀጠልና የሞስኮን ግብዣ መቀበልና ይሄን ውይይት በመቀጠል ከአውሮፓውያኖቹ ላይና ኪየቭ ላይ ተጽዕኖ በማድረስ ግን ይህን ጦርነት አንዳች መፍትሄ ሊሰጡት ይችላሉ። ጥያቄ I think የመለስኩት ይመስለኛል። ይሄ ነው ያለው ነገር ግን እንግዲህ ከነገ ጀምሮ የምንሰማው ምንም አትጠራጠር፣ ተሸጡ፣ ተጫወተባቸው፣ ጢባ ጥቤ፣ ለስላሳው፣ ቦርቧራው ትራምፕ፣ ጥልቀት የሌለው ትራምፕ ማት ነገር ነው የምሰማው ኢሳያስ። ነገር ግን ከባድ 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 ነገር ውስጥ መሆናቸውን ነው የምንመለከተው። እንግዲህ አድማጮቻችን ከነጋ በኋላ ደግሞ በዜናዎች ከሌ እንዲህ ያለ እንዲህ ተባለ የሚለውን አጠቃላዩን ነገር በማቅረብ ይሄ የምንቀጥል ይሆናል። አዋዜን like፣ share፣ subscribe አድርጉ። ኢሳያስ ደህና እደር፣ መተኛት አለብን።
እንኳን ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል።
ሆሴ ሪል ስቴት እርስዎን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ህንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ።